إخوتي في الله፣ እንግዲህ አሁን ስላለንበት ሁኔታ ማያሳስበው ሙስሊም የለም ማለት ነው። ሁሉም ሙስሊም ያሳስበዋል። በትክክሉ ውስጡ የካደ ሰው፣ የካፊርን የበላይነት የሽርክን የበላይነት የሚፈልግ ሰው ካልሆነ ሁሉም ይሰማዋል ማለት ነው። ይጨነቃል። ያለንበት ሁኔታ የሚያስጨንቅ ሁኔታ ነው። የዓለም ሙስሊም በአሁኑ ሰዓት ያለበት ሁኔታ ማለት ነው። እና ከዚህ ጭንቅ ውስጥ ለመውጣት፣ ከዚህ ችግር ውስጥ ለመውጣት አንድ መንገድ ብቻ ነው ያለን ማለት ነው። ከዛ ውጪ ያለው መንገድ አላህ ቃል አልገባም ማለት ነው። እኛን ከጭንቅ ውስጥ ሊያወጣን፣ የበላይነት ሊሰጠን፣ የአላህን ሸሪዓ ከፍ የሚያደርገው በእኛ ሰበብ ነው ማለት ነው። አላህ Subhanahu Wa Ta'ala ይችላል በራሱ ኩን ፈየኩን ቀውሉሁ ለማድረግ፣ ግን አላህ እንድንሰራበት ዘንድ ማለት ነው። የሱን ትእዛዝ ማን ነው የተቀበለው ማን ነው ያልተቀበለው የሚለውን አውቆ አላህ Subhanahu Wa Ta'ala ግልጽ አድርጎ፣ ለምን አላህ ድሮም ያውቃል ግን ማለት ነው በግልጽ በስራ ካልተረጋገጠ አላህ ዛሊም አይደለም። ነገ ጀነትም ይሁን ጀሀነምም ይሁን በስራችን ስለምንገባ አላህ Subhanahu Wa Ta'ala መንገድ አድርጎታል ማለት ነው። እኛ ሰርተንበት ትእዛዙን ወይ ጀነት ወይ ጀሀነም እንድንገባ አላህ አሳልፏል፣ አልፏል የሱ ቃል አላህ Subhanahu Wa Ta'ala የሚሰርዘው ሰው የለም ማለት ነው። እና ወንድሞቼ ፊል ኢስላም ይህ ዲን ከረሱሉ ሰለላሁ ዐለይሂ ወሰለም ጊዜም ጀምሮ ዲን አልኢስላም የአላህ ዲን ሰዎች ሲከተሉት ወደ እስልምና ዲን ሲገቡ ብዙ አይነት ሰዎች እንዳሉ ቁርአን ተናግሮታል ማለት ነው። እና ዛሬ አቂዳችን የዲናችን መረዳት እንዴት አድርገን ዲናችን እንደምንከተል እንደምንረዳ ዛሬ ሁሉም የራሱን መንገድ ራሱን የሚስማማውን አይነት መንገድ ማለት ነው። ከካፊር ጋር የሚሰራውም ራሱን ሙእሚን አድርጎ፣ ከካፊር ጋር የሚሰራው ሙስሊም ራሱን ሙእሚን አድርጎ በቃ ከካፊር ጋር ረሱሉ ሰለላሁ ዐለይሂ ወሰለም ሰርተው ነበር ምናምን እያለ ማለት ሹብሃዎችን ማለት አላህ እነዛ በቀልባቸው ሹብሃ ያለው ሰዎች ማለት በቀልባቸው ውስጥ በሽታ ያላቸው ሰዎች ሹብሃቶችን ይከተላሉ። ሹብሃ በዲን አልኢስላም ማለት አንዳንድ ግልጽ ያልሆኑ አያቶችን ግልጽ ወደ ሆነው መመለስ ነው የመጀመሪያው ማለት ነው። የመጀመሪያው መመሪያ ግልጽ ወደ ሆነው አያት ማለት መመለስ ነው። እና በአሁኑ ሰዓት ብዙ አይነት ሰዎች አሉ። እሱ ወይ የካፊር ጦር ውስጥ ጀነራል ነው ሙስሊም ነኝ ይላል፣ ወይ ፖሊስ ነው ሙስሊም ነኝ ይላል፣ ወይ ሰላይ ነው ሙስሊም ነኝ ይላል። እስልምና እሱን ፊት እንዲያደርገው ነው በአሁኑ ሰዓት እየተሰራ ያለው ማለት ነው። ሁሉም በህብረተሰባችን በውጪ በአረቡ ውስጥ ማለት ነው እኔ ሙስሊም ነኝ ይላል። ስራው ግን የአላህን ስልጣን የሚጋፋ ነገር ሁሉ በእስልምና ዲን ውስጥ እስልምናን አፍራሽ የሆኑ ነገሮችን ሁሉ እየሰራ እስልምናው ሙስሊም መሆኑ እንዲረጋገጥለት ይፈልጋል ማለት ነው። ይሄ የአላህ ዲን አይደለም። ይሄ ዲናችን ዲን አልኢስላም አይደለም። ዲን አልኢስላም ውስጥ ነዋቂድ አልኢስላም እስልምናን የሚያፈርሱ ጉዳዮች አሉ። እና አሁን ባለንበት ችግር ውስጥ ማለት ነው እና ችግራችንን ስናየው ስናጠናው ማለት ነው ተመልሰን እኛ የነዛ የረሱሉን ሰለላሁ ዐለይሂ ወሰለም ሰሃቦችን አላህ የወደደላቸውን ህዝቦችን መንገድ አይደለም እየተከተልን ያለ ነው። ከዚህ ችግር ውስጥ መውጣት አንችልም። አሁንም የፈለገ ተነስተን ከአላህ ውጪ ከረሱሉ ሀዲ ውጪ ሆነን ሁላችንም 1 ቢሊዮን ምናምን ሙስሊም ቢቆም ከዚህ ችግር ውስጥ መውጣት አይችልም። ለምን? አላህ እጅ የለበትም ማለት ነው። አላህ Subhanahu Wa Ta'ala አሸናፊ ጥበበኛ የሆነ ጌታ ነው። አላህ Subhanahu Wa Ta'ala እኛ የአላህ ሸሪዓን የበላይ ለማድረግ ሙስሊሞችን ከጭቆና ለማውጣት ሌላ መንገድ የምንከተል ከሆነ አላህ እጁን ያነሳል ማለት ነው። አላህ እጅ የሌለበት የአላህ እርዳታ የሌለበት ነገር የትም አይደርስም። ሁሉም ሙስሊም አመንኩ የሚለው ሁሉ ቢቆምና ቢተኮስ ቢዋጋ ቢጋደል ከዚህ ችግር ውስጥ መውጣት አይችልም። ይህን ኡመተል ኢስላም ማወቅ አለባት ማለት ነው። እና እንደኛ አይነት ሙስሊሞች በፊትም በረሱሉ ዘመን ሰለላሁ ዐለይሂ ወሰለም ነበሩ። ምን ይላሉ? እነዚህ ኒፋቅ የተላበሱ ስራቸው ከእስልምና ውጪ የሆነ ህብረተሰቦች አላህ سبحانه وتعالى በሱረተ ኑር ከ47ኛው አያ ቀጥሎ ማለት ነው ጀምሮ ብናየው ማለት ነው እንደኛ አይነት ሙስሊሞችንም እናያለን። ከዚያ በኋላ ደግሞ አላህ ደግሞ ዋዕዱን ቃል ኪዳኑን ማለት ነው ለማን እንደሰጠ መጨረሻ ላይ መደምደሚያ አድርጎ አላህ መንገዱን ይመራናል። ለሚመራ ሰው ለሚፈልግ ሰው እና ድምጥ ጀዛኩሙላሁ ኸይር። እና ወንድሞቼ እንዲህ ይላል ቁርአኑ እንዲህ ይላል፣ ወየቁሉነ አመና ቢላሂ ወቢረሱሊ ወአጣዕና ثم يتولى فريق منهم من بعد ذلك وما أولئك بالمؤمنين። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወየቁሉነ ይላሉ፣ አመና አምነናል ይላሉ፣ ቢላሂ በአላህም ወቢረሱሊ በረሱሉ አምነናል ይላሉ፣ ወአጣና ታዘናል ተከትለናል የአላህን ትእዛዝ ይላሉ። ثم يتولى فريق منهم ከዚያም ዞር ይላሉ ይላል አላህ ስብሓነሁ ወተዓላ። ከአላህ ዲን ዞር ይላሉ ይላል። ፈሪቁ ሚንሁም ከነሱ ከሙስሊሙ እነዚህ ማለት አመን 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 ብሎ ኢማናቸው ማለት ነው በቀውል እንትን የሚሉ ሰዎች የንፍቅና በሽታ ያላቸው ሰዎች ይላል አላህ ስብሓነሁ ወተዓላ ከአላህ ዲን ይዞራሉ ይላል። ሚን ባዕድ ዛሊከ አመን ካሉ በኋላ መዞራቸው በምንድን ነው? ቁርአን ማለት ሙፈሲሮች ያስቀመጡትም ረሱሉ ሰለላሁ ዐለይሂ ወሰለም ዘመን የነበረውን ታሪኩን ስናየው በዚህ ተፍሲር ላይ ምንድን ነበረ? ይህ አያት በምን አይነት ሰዎች ላይ ነበር የወረደው? የራሱ የወረደበት ሁኔታ አለው። ምንም እንኳ አጠቃላይ ሪሳላ አጠቃላይ ማለት ነው መልእክቱ ለሁላችንም ቢሆንም የወረደበት የራሱ እንትን አለው ማለት ነው። ሚን ባዕድ ዛሊከ ከዚያም በኋላ አመን አመን ካሉ በኋላ በረሱል በአላህ አምነናል በረሱሉ አምነናል ካሉ በኋላ ዞር ይላሉ ይላል አላህ Subhanahu Wa Ta'ala። ሚን ባዕድ ዛሊከ ወማ ኡላኢከ ቢልሙእሚኒን እነዚያ ህዝቦች አማኞች አይደሉም ይላል አላህ Subhanahu Wa Ta'ala። በአፋቸው አመን አመን በማለት አይደለም እምነት የሚለውን ከዚህ ማየት እንችላለን። በብዙ አያቶች ውስጥ ከዚህ በፊትም እንደተነጋገርነው በደርሳችን ላይ ማየት እንችላለን። ማለት አመና በማለት መስጊድ በመግባት ብቻ የዲን ማለት ዲናችን ማለት ነው ወይ ደግሞ ኢማናችን ሊጸድቅ አይችልም ማለት ነው። Yes፣ ዲናችን ከሚጸድቅባቸው ነገሮች አቂዳችን ከሚረጋገጥልን ነገሮች yes መስጊድ መግባት፣ ሰላት መስገድ፣ ሙስሊም ማለት አለባበስን መስገድ መልበስ አንዱ part ሊሆን ይችላል እንጂ ማለት ነው በዛ ብቻ ሊረጋገጥ አይችልም ማለት ነው። እና وما أولئك بالمؤمنين እነዛ ህዝቦች አላመኑም በእርግጥ ይላል አላህ Subhanahu Wa Ta'ala። وإذا دعوا إلى الله ورسوله ሲጠሩም ወደ አላህና ወደ መልእክተኛው ኑ ተብለው ወደ አላህ ሁክም፣ ወደ አላህ ፍርድ፣ ወደ አላህ ትእዛዝ ኑ ሲባሉ ورسوله ወደ ረሱሉ ሰለላሁ ዐለይሂ ወሰለም ኑ ሲባሉ ረሱሉ በህይወታቸው ሰለላሁ ዐለይሂ ወሰለም በህይወት የሉም ዛሬ ወደሱ ዲን ወደሱ ሀዲ ወደሱ መንገድ በሁሉም ነገር ውስጥ አንዱን ነገር ይዘን ሌላውን በመተው አይደለም። ወደ ረሱሉ ኑ ሲባሉ ሊየሕኩመ በይነሁም በእነሱ መሃል ማለት ነው በመካከላቸው ፍርድን ለመስጠት ኢዛ ፈሪቁ ሚንሁም ሙዕሪዱን በእርግጥም ኢዛ ፈሪቁ ሚንሁም የዛኔ ሲጠሩ ማለት ነው ከነሱ ጎራ ሚንሁም ሙዕሪዱን ከነሱ ከአላህ ዲን ከዚህ ጥሪ ማለት ነው ይዞራሉ ይላል አላህ Subhanahu Wa Ta'ala። ይገለበጣሉ ይዞራሉ አለ አላህ Subhanahu Wa Ta'ala። የወረደበት የራሱ ሰበበ ንዙል አለው፣ ግን አጠቃላይ message ኡ ለሁላችንም ነው ማለት ነው። የአላህን ዲን ኑ ይህ ነው የረሱሉ ሀዲ ሲባል ሌላ ሀዲ ይዞ አንግቦ የሚነሳ የሚያራግብ ሁሉም ማለት ነው በዚህ አያ ስር ይገባል ማለት ነው። እና ሚንሁም ሙዕሪዱን ወኢን የኩን ለሁም الحق يأتوا إليه مذعنين ለነሱ ደግሞ ማለት ነው በዚህ በአላህ ፍርድ በረሱሉ ሰለላሁ ዐለይሂ ወሰለም ሱና ፍርድ ውስጥ ማለት ነው ለነሱ ሐቅ ሲኖራቸው ደግሞ ማለት ነው ይህ የአላህ ሸሪዓ okay ዛሬ ማለት ብዙ ጊዜ ለምሳሌ አሁን በዘመናችን ያሉ ሰዎች እኛ ሙስሊም ነን፣ እኛ እንዲህ ነን፣ እኛ leader ኦች ነን፣ መሪዎች ነን፣ እንደዚህ ነን የሚሉት ማለት ነው።
ሽርኩን ኩፍሩን ያጨማልቃል ዝም ብሎ ማለት ነው። ይሄ ነገር ተው፣ ይሄ የምትሰሩት ነገር፣ ይሄ ፓርላማ የምትገቡት፣ ይሄ ምን የምትሉት ኩፍር የምትነዱት ነገር ትክክል አይደለም፣ በእናንተ ላይ ነው ሁጃ ቁርአኑ ሲባሉ ይሸሻሉ ከአላህ ዲን። ዲኑ እንደዚህ ነው ምናምን እያሉ ተብሪር እየሰጡ ይሸሻሉ ከአላህ ዲን ማለት ነው። ግን ማለት ነው ለነሱ ድርሻ ሲኖራቸው ለነሱ ደግሞ ሐቁ የአላህ ዲን በነሱ አጀንዳ ሲገጥም ወይ ደግሞ ለነሱ ሐቅ ሲኖራቸው ፍርዱ ለኛ ይሆናል በአሁኑ ሰዓት ይህ የምንጠራበት ፍርድ ለኛ ይጠቅመናል ብለው ሲያስቡ ይላል አላህ Subhanahu Wa Ta'ala يأتوا إليه مذعنين ወደዚህ ወደ ጥሪው በጣም ማለት ሰምዓን ወጣን ሲሉ ዝቅ ያሉ ሲሆኑ ይመጣሉ። አካላቸው ነው ዝቅ የሚለው። ማሻአላህ እኛ መጭጠላን ጂሃድ፣ አሁን ጂሃድ ማድረግ ነው ይላል። ሲጎዳ ሲመታ ትላንትና ከአላህ ዲን ዞሮ ምንድነው እያደረገ ያለው? ሽርክ ኩፍር ሲያራምድ ከአላህ ሸሪዓ ውጭ ሲፈርድ ዛሬ ደግሞ ምንድን ይላል? ይሄ ጂሃድ ነው ሙስሊሞች ተነሱ ይላል ማለት ነው። ለምን ተመታ ማለት ነው። የረሱልን ሱና ሳይከተል ማለት ነው። ከዚህ በፊት ሱብሃንአላህ እነዚህ አሁን የሚጨፈጨፉት ወንድሞቻችን ማለት ወንድሞቻችን ናቸው፣ ስጋዎቻችን ናቸው፣ ደሞቻችን ናቸው ማለት ነው። እነዚህ ሰዎች የነሱ leader ኦች ለምሳሌ እንደ ሐማስ ያሉ አሁን ደግሞ ምንድነው የእንትን ብርጌድ የቀሳም ብርጌድ ማለት ነው። በኢራን የሚመራው የቀሳም ብርጌድ የሚባል አለ ማለት ነው። እንትኑስ ጋዛ ውስጥ ማለት ነው። እና ስራቸው ሁሉ ኩፍር፣ ሽርክ ከእስልምና ዲን የወጣ ነገር ነበር ከዚህ በፊት ሲያካሂዱ የነበሩት ማለት ነው። አሁን ሲጠበጠቡ በካፊር ማለት ነው። የአላህን ዲን እምቢ ብለው ማለት ነው። ሲገረፉ ሲጨፈጨፉ አሁን ማለት ነው ሙስሊም ኡማ ጂሃድ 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 ይላሉ። የኛም ሁላችንም ይሄ ለነሱ ብቻ አይደለም ለኛ ለሁላችንም ማለት ነው። ችግር ሲደርስብን ወደ እስልምና እንሮጣለን። ርዱን ወንድሞቻችን እንደዚህ ነው ካፊር ዞለመን እንዲህ ያደረገን ይላል። ግን በሌላ ጊዜ ሲጠራ ወደ አላህ ዲን ወደ አላህ ሸሪዓ አንድ ላይ እንቁም፣ አንድ ላይ ለአላህ ዲን እንቁም ሲባል የዛኔ መስሚያ የለውም ማለት ነው። የአላህ ዲን ማለት ነው። የአላህ ዲን የራሱ ሆነ መመሪያ አለው። ጂሃድም እንዴት እንደሚታደርግ ዙልምንም እንዴት እንደምትመክት የራሱ የረሱል ሀዲ ያለው ሰለላሁ ዐለይሂ ወሰለም ማለት ነው። ወንድሞች ጃሂሎች መሆን የለብን። ዲናችን ቁርአን ሁሉንም አዘል ነው። ወላሂ ቁርአንን ከተከተልን የረሱሉን ሱና ከተከተልን አንጠምም፣ የበላዮችም እንሆናለን ማለት ነው ወንድሞቼ። እና وإن يكن لهم الحق يأتوا إليه مذعنين أفي قلوبهم مرض أم ارتابوا أم يخافون أن يحيف الله عليهم ورسوله بل أولئك هم الظالمون ይላል አላህ سبحانه وتعالى። أفي قلوبهم እንደዚህ መስራታቸው የነሱ ስራ ምንድነው ይላል አላህ سبحانه وتعالى። أفي قلوبهم مرض በልቦቻቸውስ በሽታ አለ እንዴ ይላል አላህ Subhanahu Wa Ta'ala። በደህና ጊዜ እስልምናን ጥለ በራሃ ጊዜ በረካ ጊዜ እስልምናን ጥለ በችግር ጊዜ ወደ እስልምና የምትሮጠው አላህ Subhanahu Wa Ta'ala أفي قلوبهم مرض በእነሱ ልቦቻቸውስ በልቦቻቸውስ በሽታ አለ እንዴ ይላል አላህ Subhanahu Wa Ta'ala። أم ارتابوا ወይስ እነሱ ማለት ነው እነሱ أم ارتابوا ወይ ደግሞ ተጠራጥረዋል እንዴ አላህን በአላህነቱ የዲነል እስላም ትክክለኛ መሆኑን ተጠራጠሩ እንዴ ይላል። أم يخافون أن يحيف الله عليهم أم يخافون أن يحيف الله عليهم ورسوله ይፈራሉ እንዴ የአላህ ፍርድና የረሱሉ ፍርድ ሰለላሁ ዐለይሂ ወሰለም የአላህ ሸሪዓ የረሱል ሀዲ እነሱን ይበድላል ብለው ያስባሉ እንዴ አላህ Subhanahu Wa Ta'ala። የአላህ ፍርድ ማለት ነው የተዘነበለ ነው ብለው ያስባሉ እንዴ? ወደ አላህ ስንመጣ lose ምናረገው ምናጣው ነገር አለ ብለው ያስባሉ እንዴ ይላል አላህ Subhanahu Wa Ta'ala። አላህ ኻሊቅ ዋሲዕ ሰጪ ሁሉንም ቻይ የሆነ ጌታ አላህ Subhanahu Wa Ta'ala ዛሊም ነው ብለው ይፈራሉ እንዴ ይላል አላህ Subhanahu Wa Ta'ala። በሁሉም ነገር በሰበብ ኑዙሉ ብቻ እንትን አጣብቀን እዛ ቦታ ላይ አላህን አያት ማለት ነው እንደፈለግነው መፈሰር የለም።
በሁሉም ነገር ወደ አላህ ሸሪዓ ሲጠራ የሚሸሽ ሰው ማለት ነው። አላህ ምን ይለዋል? እነሱ ይፈራሉ እንዴ? አላህ ይዞልመናል፣ ረሱሉ ይዞልመናል፣ የረሱል ሀዲ ይዞልመናል ብሎ ይፈራሉ እንዴ? በል አይደለም ይላል። እንደዛ አይደለም ችግሩ፣ እንደዛ አይደለም። أولئك በል እንደዛ አይደለም ይላል አላህ سبحانه وتعالى። أولئك هم الظالمون፣ እነሱ በዳዮች፣ ትልቁም በደል የሚበድሉ ዛሊሞች፣ ውስጣቸው የካደ ህዝቦች ናቸው። ለዛ ነው ይሸሹት ይላል ከአላህ ዲን። ከአላህ ወደ አላህ ኑ ሲባሉ፣ ወደ አላህ ሸሪዓ ኑ ሲባሉ የሚሸሹት ውስጣቸው ማለት ነው ዙልም ስላለ ነው። የአላህ سبحانه وتعالى ሁላችንም የአላህን ዲን፣ የአላህን ሸሪዓ፣ ጂሃድ في سبيل الله፣ የአላህን ሸሪዓ ማስከበር፣ ዙልምን በዱንያ ላይ አስወግቶ ማለት ነው የአላህ ኑር ማምጣት የሚሸሽ፣ excuse እየፈጠረ ማለት ነው፣ ምክንያት እየደረደረ የሚሸሽ ሁሉ ከዚህ ስራ አያመልጥም ማለት ነው አላህ ሀያት። እና ወንድሞቼ ወደ አላህ ዲን እንመለስ፣ ወደ አላህ ዲን እንመለስ። بارك الله فيكم። አላህ ሁላችንም ይምራን። እንቀጥልበታለን إن شاء الله تعالى።